ዛሬ በሁሉም የሀገሪቱ ክፍሎች ታላቅ የተቃውሞ ሰልፍ ተካሂዷል። ህዝቡ ከቤቱ የወጣበት ዋነኛ ምክንያት ወርቁ ያወጣውን አዲስ ክሊፕ በመቃወም ቢሆንም ህብረተሰቡ ውስጥ ከዚህ በፊት በሚወጡ ዘፈኖች ሲቀጣጠል የቆየ ንዴት እንደነበረ ያስታውቃል።
አይዞ ጩቢቲ፣ ህዝባችን ደግ ነው። ከሳት ደግሞ ደግፎ ይሰለፍ ይሆናል። ወይኔ ጩቢቲ፣ እነዚህንማ ሰብስቦ ነበር ማሰር። ውይ ሰብስቦ አልኩ እንዴ? ለካ ስብሰባ ተከልክሏል። ለየብቻቸው ነው።
አቡዬ ጉዶንኩልህ ጉዶንኩልህ ጉዶንኩልህ።
ሞቻለሁ ብለህ የእድር ብር በልተህ እንዳይሆን ብቻ።
ተይ ተይ ተይ።
እሺ እሱን ተወው። ለምን ይሄ ሙዝና ብርቱካን ይዞ የታመመ የመጠየቅ ባህላችንን ለምን ዩኔስኮ ላይ አናስመዘግበው?
ይመዝገብ ተባለ። በማን ብሔር ስም ሊመዘገብልሽ ነው?
ጤና ይስጥልኝ። ይህ የሙዚቃው ብርጋዴል የጩባው ድምፅ ነው። ድምፃችንን አስበይደን ተመልሰን መጥተናል። ሆድዬም ብታዩት ልቧ G+3 ነው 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 ነው። ደላላ ፈልጉ ይከራይ ለምባሲ። እሲ እሲ ሰርቪስ ቤቱ ለኔ ነው። እሲ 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 ኮንቴነር ሙሉ ነው። እሷን የማፈቅራት ጅቡቲ ባንክሽን የወደብ ቀሽ።
መርዶ ልትነግሪኝ ነው እንዴ? መቼም የፌስቡክ ዜና እኮ ሞት ይበዛዋል። ይህም እንደዚያው ነው እንዴ? ስሚ፣ ስልክሽን ተንቀሳቃሽ ድንኳን ስላደረግሽው ከአሁን በኋላ ፌስቡክ ስትጠቀሚ ነጠላ ማዘቅዘቅሽን እንዳትረሺ።
ስማ፣ ጥበቃው እንዳያየን ዳይሬክተሩ ቢሮ ብናጨስ አይሻልም?
ቸርብሬ ሊመክሩኝ ባልሆነ። አረ ላሽ በመመከሬ የተነሳ መሰለኝ ጨዋው ልጅ የተበላሸው።
ቀበሌ አበል እየተከፈለ ነው እንደ የምትመከ
ቤተሰብ አማን ነው አለን አለን። ቤተሰቦቼ ዛሬ surprise አለኝ።
ወይ ልትሞት ነው?
አይደለም። ይሄ ነገር ግን ቢቀር አይሻልም? እኔ ይኸውልህ ይህን ሁሉ አተግተህ በኋላ በኮንትሮባንድ ውሃ እያንቀሳቀሰ ነበር ብለው ቢያስሩ የለውበትም።
ኧረ እንዴ ይሄ ጸባችሁ እጅ እጅ ነው ያለኝ፣ እጅ እጅ አለኝ።
ማን ነው ለብሬ ያደረ ጸብ ያስቀመጠለት ማን ነው? ግን ብሬ እጅ እጅ ያለ ጸብ አልክ እንጂ እኔ እኮ አልሸተተኝም።
እንዴት ነው የበኩር ልጅ?
አይ እንኳንም መንታ አልሆኑ። ይሄስ እንዳው ብታስወርደው ይሻልህ ነበር።
አዎ ልክ ነህ። ለነገሩ ይሄ ዘፈን ፒቹ ትንሽ ከፍ ብሎብኛል። በሚቀጥለው ዘፈን ወረድ አድርጌ ዘፍነዋለሁ።
ስማ፣
ሰርቪስ ቤቱ ለኔ ነው።
500 ብር ከፍለህ ነው አይደለ እዚህ ክሊፕ ውስጥ ያስገባኸኝ? እባክህ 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 5,000 ብር ልክፈልህ፣ አስወጣኝ።
ስማ፣ እኔስ ከዚህ ክሊፕ አስወጣሁ ይባል፣ ከዚህ ሁሉ ህዝብ ልብ ውስጥ ግን መውጣት አትችልም። 105 ሚሊዮን ህዝብ ልብ ውስጥ በ500 ብር አመቻምቼ አስቀምጬ ከዚህ በላይ ምን ትፈልጋለህ?
ህዝቡማ ለአንተ ሙዚቃ የልቡን በር አይከፍትልህም። ምናልባት በአጥር ዘለህ ካልገባህበት በቀር።
ይሄ ህዝብ ልቡን ከውስጥ ነው የሚቆልፈው ሲባል አልሰማህ? እናንተንስ እዚህ ልብ ውስጥ ማን ከፍቶ ያስገባ መሰለ? ይሄኔ በረንዳ ላይ ነበር። እድሜ ለእኔ በል።
እሺ፣ አሁን ግን እኔ መውጣት እፈልጋለሁ።
ውስጥ ነው ያለው። በቃ ከፍተህ ውጣ።
እኔ እኮ ያልኩ ከክሊፑ ነው እኮ ያልኩ።
የኔን እንዳታወጣው፣ እውቅናዬን ተጠቅሜ ሱቄን አስከፍታለሁ።
እውቅናሽን ቀበሌ ልታስቀጥሪው ነው?
ረዱ፣ እወድሻለሁ፣ አከብርሻለሁ፣ ግን የግልሽን አጀንዳ እንድታራምጅበት አልፈቅድልሽም። እኔ የህዝብ ልጅ ነኝ።
እና ታዲያ የእኔን ስም አውጥተህ ወርቁ ህዝቤ ለምን አትባልም?
ሲቃ ዘፈን ይሆናል ብለን እኛ የጥላሁን ዘመን ሰዎች ለአንዲት ደቂቃ እንኳ አስበንም አልመንም አናውቅም። ሙዚቃን እንዲህ በፊት ጠረባ አውርደህ ሙ ሲቃ አስባልከ።
ልክ ነው። ለነገሩ ኖታውን ራሱ ጽፈው ሳግ እየተናነቀኝ ነበር። ይኸው እዚህ ጋር ሲያደርገኝ ነበር። አቤት አቤት አቤት! ዛሬ ግን የህዝብ አድናቆት እንደ ጎርፍ ይፈስብኛል።
ወይ ሆነህ እንደተፈጠርክ እኮ ድሮ ነገር። አበው ምን ይላሉ መሰለ፣ ልክ እንደዚህ አይነት ነገር ሲያዩ ከፈረሱ ጋሪው ቀደመ ይሉ ነበረ። አንተ እኮ ፈረሱም የለህም።
እንዴት ጸዴ idea ነው የመጣው ጩቢቲ። ክሊፕህ ላይ ፈረስ ቢኖሩ በጣም ጸዴ ነው የሚሆነው።
ፈረስ ከሚኖረው ለምን ራሱ ፈረሱን ሆኖ አይሰራም?
እና አንተ ልትጋልበው ነው።
በለው በለው ማለት
ይኸውላችሁ ሁልሽም የፈለግሽውን በይ፣ እኔ ግን የተሰጠሁት ለዚህ ነው።
ለፈረስ
ያስን በሽተኛ እንዳታደርጋት።
በቃ ተይው። እችን ወደ አፍንጫ የምትሄደውን መዓዛ በ editing እናስገባታለን።
ለምን እኔንም በ editing አታስገባኝም? በእናትህ።
እኔ እንኳን እሺ ብል ይሄን ጩኸትሽን የሚችል hard disk አለ?
ወርቅ እገልሃለሁ፣ እገልሃለሁ።
እኔን ዝናሽን እገልሃለሁ። ነይ ግደኛ፣ ግደኝ። ኧረ ወይኔ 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 ወይኔ! ኪሴ ውስጥ 40 ብር ብቻ ነው ያለው። 41፣ 42፣ 43፣ 44 ብር ብቻ። ይኸው ሲቀጥር ያለው እና ምንድን ነው የሚሻለኝ? እዛ እንኳን ሄጄ ኧረ እኔ እከፍላለሁ፣ አንተ ተው፣ ኧረ እኔ እከፍላለሁ፣ ኧረ ተው፣ ኧረ አንተ፣ ኧረ ለመባባል ራሱ ለመግደርደር ራሱ እኮ እንዴት ነው የማደርገው እያልኩ በአነስታይን የአንጻራዊ theory እኮ እያብቃቋት እኮ ነው ያለው።
ትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል።
ልጅቷ የጠይም ሎጋ ከፀጉሯ በላይ ሌላ ፀጉር አርጋ ምናል ብትረጋጋ ልቤን ወሰደችው ጠራርጋ በዲዛ ሸጠችው ጉሮሯን ልትዘጋ ልትዘጋ ልትዘጋ። ስታፋሽክ መውደዴ ጀመረ፣ ስታዛጋ ማፍቀሬ ጨመረ። እረ እረ እረ! ሴቱ የሚመኘው ኮስሞቲክስሽን ነው፣ ወንዱም የሚመኘው ዳሌ ወገብሽን ነው። እኔ ግን አልፈርድም ላንቃሽን ባላየው ባላየው ባላየው። ከላንቃሽ ቀጥሎ ታየኝ እንጥልሽ፣ በደንብ አዛጊልኝ። ኧረ እባክሽ ኧረ እባክሽ ኧረ እባክሽ ኧረ እባክሽ! የእንጥልሽ tattoo ይላል አለሁ አለው አፏን ስትከፍተው ተበላው ተበላው እላው እላው እላው።
ሰው መልኬን አያውቁም፣ በድምፄ ነው የሚያውቁኝ። የመጣሁት single ለመልቀቅ 5,000 ብር ከጎደላቸው ወጣቶች ማህበር ነው።
የኛው ወገን ነው።
ደፋሮቹ ህልማችንን ያጨናገፈ።
የኛው ወገን አይደለም።
ይህን ዘፈን ከነ ክሊፑ መንግስት እንዲያግደው፣ የዘፈነውም ሰውዬ የጥበብ ባለሙያዎችን በሙሉ እየዞረ እግራችን ላይ ወድቆ ይቅርታ እንዲጠይቅ ድሉን ካገኘን አይቀርማ እስቲ ለእኛም አንድ 5,000 ብር ለግሱንና በቲቪ እንታይ። ለነገሩ እኔ ታይቻለሁ፣ ጓደኞቼስ ማን አላቸው? የአካውንት ቁጥራችን 1200።
Account ቁጥር እሺ።
ምንድን ነው የምትጽፊው አንቺ ደግሞ?
እንዴ account ቁጥሩና
ምነው በጠላቶች ያስከበብከኝ? ኧረ ወይኔ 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 ወይኔ! ኪሴ ውስጥ 40 ብር ብቻ ነው ያለው። 41፣ 42፣ 43፣ 44 ብር ብቻ። ይኸው ሲቀጥር ያለው እና ምንድን ነው የሚሻለኝ? እዛ እንኳን ሄጄ ኧረ እኔ እከፍላለሁ፣ አንተ ተው፣ ኧረ እኔ እከፍላለሁ፣ ኧረ ተው፣ ኧረ አንተ፣ ኧረ ለመባባል ራሱ ለመግደርደር ራሱ እኮ እንዴት ነው የማደርገው እያልኩ በአነስታይን የአንጻራዊ theory እኮ እያብቃቋት እኮ ነው ያለው። ምንድን ነው ከዚህ በላይ እንዴት ቤት ይምታ? ቆይ አዲስ idea አይደለም ንገረኝ በቃሽ። እሺ ቆይ ግጥሙ ቤት አይመታም?
ይኸው መታልህ።
ኧረ በእናትህ።
ጤና ይስጥልኝ።
ጤና ይስጥልኝ።
ኢንስፔክተር ኢሳያስ እባላለሁ።
እኔም መምህር ብርሃኑ እባላለሁ።
ሰላም ብርሃኑ ቤት ትኖራለች?
አለች። ምን ነው ለስልጠና ፈለጋችኋት እንዴ?
አይደለም። ከወንድሟ አቤል ብርሃኑ ጋር በመሆን የኤዲተር ተሰማን 6 ላፕቶፖች እንዲሁም 4 hard ዲስኮች በተቀነባበረ ወንጀል ስለሰረቁ ሕግ ስለሚፈልጋቸው ለሕግ አሳልፈው እንዲሰጡን ነበር።
አቤት ውሸት!